ለምንድን ነው የማልተኛው? ለምንድን ነው ሁልጊዜ ሌሊት ሌሊት የምነሳው? ለምንድን ነው ውስጥ የሚረበሸው ሁሌ? ምንድን ነው ችግሬ? ለምንድን ነው የሚደክመኝ? ለምንድን ነው የማልተኛው? ይህን ሁላ ጥያቄ ራሳችሁን ጠይቃችሁ ታውቃላችሁ? ምናልባት ከሆርሞን ጋር የተያያዘ ሊሆን ይችላል ብላችሁ አስባችሁ ታውቃላችሁ? ምናልባትም ላይሆን ይችላል። ለምንድን ነው የሚደክመኝ? ለምንድን ነው ሁሌ ምንም ነገር ሳላደርግ በጣም የሚደክመኝ? ይህ ጥያቄ ራሳችሁን ጠይቃችሁ ታውቃላችሁ? ምናልባት ከሆርሞን ጋር የተያያዘ ነው ብላችሁ አስባችሁ ታውቃላችሁ? ምናልባት ሆርሞን ሊሆን ይችላል ወይንስ menopause ላይ ያለሁት የሚለውን symptom ኦቹን፣ ይሄ ታይሮይዳችንስ የተለያየ function ኦች አሉት እና እሱን ቀረብ አድርጌ ማስረዳት እሞክራለሁ። ታይሮይድ እዚህ አንገታችን ላይ ባለ ወረድ ባለ እንደ butterfly የሚመስል ኦርጋን ነች። ከ20 እስከ 60 ግራም ሲሆን በጣም ትንሽ የሆነች butterfly የመሰለ ኦርጋን፣ ነገር ግን ስራው እንደ ትንሽነቱ ሳይሆን ለተለያዩ ሰውነታችን ላይ ላሉ ኦርጋኖች በጣም አስፈላጊ የሆነ ኃላፊነትና እንዲሁም ደግሞ ስራ አለበት። ይሄ ታይሮይድ ሁልጊዜ ምን ያደርጋል? ሆርሞን produce ያደርጋል። ይሄ ሆርሞን produce የሚያደርገው አንደኛ ለልባችን፣ ሁለተኛ የ blood pressure ኣችንን control ያደርግልናል። ሶስተኛ ጨጓራችን በትክክል እንዲሰራ በጣም ትልቅ ኃላፊነት አለ። ለጭንቅላታችን በጣም ትልቅ ኃላፊነት አለበት። አራተኛው ደግሞ ስናረግዝ ልጃችን ሆዳችን ውስጥ ያለው embryo በደንብ develop እንዲያደርግ ወይንም ደግሞ ጭንቅላቱ በትክክል እንዲሰራ በጣም ትልቅ ኃላፊነት አለበት። አምስተኛው ለክብደታችን ወይንም ክብደታችንን regulate ያደርገዋል። እንዳንወፍር ወይንም እንዳንከሳ ክብደታችን ላይ ትልቅ ሚና ይጫወታል። በጣም ብዙ ስራ ያለባት ኦርጋን ነች። ይሄ organ ኣችን regulate የሚያደርገው ደግሞ ልክ በአፍንጫችን ትክክል ጭንቅላታችን ላይ አንድ ሌላ እጢ አለ። እሱ ደግሞ regulate ያደርጋታል። ማለትም ሆርሞን produce እንድታደርግ። የ hyperthyroidism እና hypothyroidism የሚባል ችግር አለ። Hypothyroidism ታይሮይዳችን ስራው የዘገመ ሲሆን፣ hyper ደግሞ በጣም ከፍ ያለ ሆርሞን ራሱ control አያደርግም። በጣም ያለመጠን ሆርሞን ሰውነታችን ላይ ይሰራጫል ማለት ነው። በ hypothyroidism ላይ ብዙ ጊዜ እነዚህ ሁለቱ ችግር ያለባቸው ሰዎች በጣም እንቅልፍ ማጣት፣ የእንቅልፍ ችግር አለባቸው። Depression አለ። ፀጉራቸው ይነቃቀላል። ሌሊት ሌሊት ያልባቸዋል። በጣም ልባቸው ይመታል። Nervous ይሆናሉ። እንቅልፍ አይተኙም። የተለያዩ ስሜቶችን ወይንም ደግሞ ለመውለድ ሁላ ያስቸግራቸዋል። እና ይሄ አስባችሁ ታውቃላችሁ? ይሄ symptom የምነግራችሁ symptom ይሄ በአጠቃላይ symptom menopause ላይ ያለ symptom ነው እና ሆርሞኖች ብዙ ጊዜ symptom ኣቸው አንድ አይነት ነው እና ብዙ ጊዜ ዶክተሮች ጋር ስትሄዱ menopause ወይንም ሆርሞን መሆኑን እንኳን ካወቃችሁት የታይሮይድ ችግር ይሆናል ብላችሁ አስባችሁ አታውቁም። እና ይሄንን ለማድረግ የተለያየ ሐኪሞች ጋር እየሄዳችሁ ምንም ነገር እንደሌለባችሁ ይገልጹላችኋል። እና ይሄንን እኔ የምነግራችሁ ይሄ የሆርሞን ችግር ምን ሆኛለሁ? ምንድነው ችግሬ? ለምንድነው የማልተኛው? ለምንስ ነው ልቤ የሚመታው? ለምንስ ነው ሌሊት የሚያልበኝ? እና ምናልባት ደግሞ ወደ 40 ከ40 በላይ ከሆናችሁ menopause ነው ብላችሁ አስባችሁ ታውቃላችሁ። ወይም ደግሞ ታይሮይድም ሊሆን ይችላል ብላችሁ አስባችሁ ታውቃላችሁ? ይሄንን ዛሬ ይዤላችሁ የመጣሁት የሁለቱም symptom ኦች አንድ አይነት ስለሆኑ ራሳችሁን ማዳመጥ እንዳለባችሁ ነው። ራሳችሁን ይሄን ያለባችሁን ችግር ምንድን ነው ብላችሁ ወይም ደግሞ ዶክተር እያማከራችሁ የሚደረገውን ነገር ማድረግ አለባችሁ። ይሄ ማለት ምንድን ነው? Menopause እንዳልኳችሁ the same አንድ አይነት symptom ኦቹ አንድ አይነት ናቸው እና ይሄንን ለማድረግ ጥሩ ዶክተር ፈልጋችሁ እንድታስተውሉትና እንድታስቡት ወይም ደግሞ ያለባችሁን ችግር ምናልባት ታይሮይድ ሊሆን ይችላል። Hyper ወይም hypo ሁለት የተለያዩ አለ ብያቸዋለሁ እና hypo ወይም hyper ሊሆን ይችላል። Symptom ኣቸው ከ menopause ጋር አንድ አይነት ስለሚመስል ይሄንን እንድታስተውሉና ይሄንን ዶክተራችሁን እንደዚህ አይነት ነገር አለ፣ እንደዚህ አይነት ነገር check አድርገኝ ብላችሁ የምመክራችሁ ነገር ነገሮች ወደ ዶክተር ከመሄዳችሁ በፊት ራሳችሁን ለብዙ ነገር inform እያደረጋችሁ እያንዳንዱ ነገር እጃችን ላይ ቴክኖሎጂው አለ፣ ኢንተርኔት አለ፣ መጽሐፎች አሉ። እያነበባችሁ ይሄም ነገር ሊሆን ይችላል። ይሄ ነገር ታይሮይድ በተለይ እንዳልኳችሁ ከ menopause ጋር በጣም የተመሳሰለ ነገር አለ። ሐኪሞች፣ የማህፀን ሐኪሞች actually እንደዛ አይነት ነገር ስትነግሯቸው ምናልባት menopause ሊሆን ይችላል ብላችሁ ካላችኋቸው menopause ከሆነ normal ማለፍ አለባችሁ የሚለውን ነገር ሀሳብ ይዘው ነው የሚቀርቡት። እና እናንተ ነቃ ብላችሁ ታይሮይድ ችግር ሊኖር ይችላል እና እሱን check አድርጉ ብላችሁ ብትነግሯቸው ጥሩ ነው ብዬ እላለሁኝ። ሃሺሞቶ የሚባል በሽታ ስሙ የመጣው ሃሺሞቶ የሚባል ሰው ነው ይህንን የታይሮይድን በሽታ ያገኘው እና ሃሺሞቶ የሚባል በሽታ ይኖራል ማለት ነው። እና ይሄንን ሁል ጊዜ ከዶክተር ጋር እየተመካከራችሁ ያለባቸውን ችግር እንደ menopause ስለሚመስል እና symptom ኡም አንድ አይነት ስለሆነ ከ menopause ላይ ያላችሁ ሴቶች እንደዚህ አይነት ነገር አለ እና ራሳችሁን እየሰማችሁ ራሳችሁ እያዳመጣችሁ፣ አንቺ ብቻሽን አይደለሽም። ብዙ ሴቶች አሉ እንደዚህ የሚሰቃዩ፣ ብዙ ሴቶች አሉ እንደዚህ አይነት ችግር ያለባቸው እና የት ጋር እንደሚሄዱ ራሱ ግራ ነው የሚያጋባቸው። ራስሽን እያዳመጥሽ ያለብሽን ችግር እየሰማሽ፣ by the way thyroid የሚወሰደው bioidentical hormone ነው እና bioidentical hormone በተለይ በትክክል ለእናንተ በጣም fit ካደረገና ወይንም ደግሞ የሚሰጣችሁ tablet bioidentical hormone ነው። እሱ ሁሌ ህይወታችሁ መጨረሻ ድረስ ከሁል ጊዜ መውሰድ ይችላል። ምንም side effect የለውም። ግን fit ማድረግ አለበት። Fit ካላደረገ ነው እናንተም symptom ኣችሁ ሆነ ችግራችሁ መፍትሄ የሌለው። እና አንዳንድ ጊዜ ዶክተር ጋር ሄዳችሁ አሁንም አሁንም አልተስተካከለልኝም፣ አሁንም አልተስተካከለኝም፣ symptom ኡ የተቀየረ ነገር የለም ልትሉ ትችላላችሁ። እና ተስፋ ሳትቆርጡ እየተመላለሱ እየሄዳችሁ የራሳችሁ አይነት fit እስኪያደርግ ድረስ፣ እየተቀነሰላችሁ fit እስኪያደርግ ድረስ ትዕግስት ያስፈልገዋል እና ከዛሬ ነገ የሚስተካከል ነገር አይደለም። በጣም ትዕግስት ያስፈልገዋል። በጣም ከ4 እስከ 6 ሳምንት እየሄዳችሁ ዶክተር ጋር check መደረግ አለባችሁ፣ treat መደረግ አለባችሁ፣ መታየት አለባችሁ። እና ይሄ ደግሞ በጣም የሚገርመው በጣም በአሁኑ ሰዓት በተለይ ሴቶች በጣም ያጠቃቸዋል። ከአንድ ከ10 ሰዎች አንድ ወንድ ነው እንደዚህ አይነት ችግር ያለበት። በጣም የሚገርመው እና በጣም በእርግጥ ልጆች ላይም ሊሆን በብዛት በአሁኑ ሰዓት የሚታየው በብዛት ሴቶች ላይ ነው እና ኬት እንደሚመጣ ጥናቱን እነሱ ኬት እንደሚመጣ ራሱ እስካሁን የታወቀ ነገር የለም እና እሱ ላይ ክትትል ያስፈልገዋል እና ራሳችሁን ማዳመጥ አለባችሁ። የዛሬ ፕሮግራሜ ይህን ይመስላል። Like፣ share፣ subscribe እንዳይረሳ። ስላዳመጣችሁኝ ከልብ አመሰግናለሁ። በሚቀጥለው ፕሮግራም እስክንገናኝ ድረስ